ትንሣኤ ተደረገ ይላል። ትንሣኤን ያደረገልን እግዚአብሔር አምላካችን ስሙ የተመሰገነ ይሁን። በአዳም ምክንያት ምን ተደረገ አለ? ሞት መጥቶብን ነበረ። በአዳም ምክንያት ሐዘን መጥቶብን ነበረ። በክርስቶስ ምክንያት ሕይወት ተደረገ። በክርስቶስ ምክንያት ተድላ ደስታ ተደረገ። በአዳም ምክንያት ድህነት መጥቶ ነበረ። ድህነት ከእግዚአብሔር ጸጋ መለየት፣ ከእግዚአብሔር ጸጋ መራቆት። በክርስቶስ ምክንያት ግን ብልጽግና ሆነ። ወደ ነበርንበት ወደ ልጅነታችን ተመለስን። ሀብተ ልደትን አገኘን በክርስቶስ። ለዚህ ነው ዛሬ በደስታ እልል እያልን እግዚአብሔርን የምናመሰግነው። ለምን? ድህነትን፣ ደስታን፣ ተድላን፣ ነፃነትን፣ ክብርን ስላጎናጸፈን እግዚአብሔር አምላካችን። በአንድ በአዳም ምክንያት ሞት ተደረገ። በክርስቶስ ምክንያት ግን ትንሣኤ ተደረገ። በአዳም ምክንያት የሰው ልጅ ያልተቀበለው መከራ ያላየው ፍዳ የለም። ወደ ሲኦል ይወርድ ነበር። ሰው ከእግዚአብሔር ጸጋ ተራቁቶ ይኖር ነበረ። ሰው በሐዘን በለቅሶ ይኖር ነበረ። ሰው በባርነት ይኖር ነበረ። ሰው በክርስቶስ ግን የሰው ልጅ ነፃነትን አገኘ፣ ክብርን አገኘ። ከዲያብሎስ ፍዳ ነፃ ወጥቶ የዲያብሎስ ባሪያ የነበረው የሰው ልጅ የሥላሴ ልጅነትን አገኘ። እግዚአብሔር አምላካችን በከፈለው መከራ በመስቀሉ ላይ ባደረገው መስዋዕትነት የሰው ልጅ ወደ ነፃነቱ መለሰው። እግዚአብሔር አምላካችን ስሙ ለዘላለሙ የተመሰገነ ይሁን። ስለዚህ እኛ ይህችን ነፃነታችንን ያገኘነው በማን ትንሣኤ ነው? በክርስቶስ ትንሣኤ። ወበከመ በአሐዱ አዳም ኩልነ ንመውት፣ በአንድ በአዳም ሁላችን እንደምንሞት እንደሞትን ሁሉ ከማሁ በክርስቶስ ኩልነ ነሐዩ፣ በክርስቶስ ሁላችን ሕያዋን እንሆናለን። ትንሣኤን አድርገን በክርስቶስ ትንሣኤ ሁላችን ከሞት ከሙታን እንነሳለን እያለ ሐዋርያው ቅዱስ ጳውሎስ በክርስቶስ የተደረገልንን ክብር፣ በክርስቶስ የተደረገልንን ነፃነት፣ በክርስቶስ የተደረገልንን ተድላ ደስታ ይናገራል ማለት ነው። ስለዚህ ወደ ተድላ ደስታችን፣ ወደ ቀደመ ክብራችን፣ ወደ ልጅነታችን የመለሰን እግዚአብሔር።